በኢትዮጵያ የኤሌክትሮኒክ ግብይትን የሚያቀላጥፍ ተቋማት መደበኛ ነጋዴዎች በሚስተናገዱበት የሕግ ማዕቀፍ እንዲስተናገዱ መደረጉ የዘርፉን የማደግ አቅም እየገደበው ነው ተብሏል። ይህ የተባለው በቴሌብር ብቻ በአንድ ቀን ውስጥ 10 ቢሊዮን ብር እንደሚያንቀሳቅስ በተነገረበትና የኢትዮጵያ የኤሌክትሮኒክስ ግብይት ለማሳደግ በተመከረበት መድረክ ላይ ሲሆን፣ የሕግ ማዕቀፎቹ ለዲጂታሉ ዓለም በተመቸ መልኩ እንደገና መሰናዳት ይገባቸዋል ነው የተባለው። በዚሁ ጊዜም ለግብይት መሰረታዊ የሆነው በሀገሪቱ የጂፒኤስ ወይንም የቦታና አቅጣጫ መጠቆሚያ ስርዓት ባለመዘርጋቱ የተነሳ ኢትዮ ቴሌኮም ለዚሁ አገልግሎት በዓመት እስከ 27,000 ዶላር ወጪ እያደረገ መሆኑን አሳውቋል። አቤል አበበ ጉዳዩን በዝርዝር ተመልክቶታል። እንከታተለው።
በዓለም አቀፍ ደረጃ ከ8 ትሪሊየን ዶላር በላይ የሆነ ግብይት ይፈጸምበታል የሚባለው የበይነ መረብ ግብይት ኢትዮጵያን ጨምሮ በ54ቱም የአፍሪካ ሀገራት ያለው የግብይት መጠን ከ48 ቢሊዮን ዶላር አለመብለጡን ስንመለከት አፍሪካ እንደ አህጉር ከአዲሱ የግብይት ስርዓት ጋር ለመዋሃድ ብዙ የቤት ስራ እንደሚጠብቃት ለመገመት አያዳግትም። ከዘርፉ ጋር የተጣጣሙና በቂ የሆኑ የህጋዊ ማዕቀፎችን ባላሰናዳችበት ሁኔታ ይህንን የግብይት ስርዓት መተግበር ከጀመረች የከራረመችው ኢትዮጵያም ብዙ ህጋዊ ማዕቀፎችን ያላበጀችላቸው ችግሮች ቢኖሩባትም ለአብነት 54 ሚሊዮን ደንበኞችን ባፈራው በቴሌብር ብቻ በቀን እስከ 10 ቢሊዮን ብር እንዲገላበጥ ማድረግ የተቻለበት ሁኔታ ላይ መድረሷን የሚነገረው። በአሁኑ ወቅት በኤሌክትሮኒክ መንገድ ግብይት ማድረግ ብቻ ሳይሆን ክፍያውንም በዲጂታል ስርዓት መፈጸም እየተለመደ የመጣ መንገድ ከሆነ ሰነባብቷል። መንግስትም እነዚህን ግብይቶች ወደ ግብር ስርዓቱ አስገብቶ ተጨማሪ የገቢ አማራጭ ለማድረግ ጥረቶችን ቢጀምርም እነዚህን ዲጂታል ነጋዴዎች ለመደበኛ ነጋዴዎች ታሳቢ ተደርገው በተዘጋጁ ህጎች ለማስተናገድ መሞከሩ ችግር እየፈጠረ መሆኑን የተነገረው።
በርካታ follower ያላቸው ቴሌግራም ላይ እየተጠቀሙ ያሉ እየጋበዝናቸው እያስተማርናቸው ለማምጣት ይፈልጋል። So አንዱ እንደ ችግር መሰራት አለበት ብለን እያሰብን ያለ ነው እንግዲህ informal trade ላይ ያለውን ወደ formal trade ስናመጣ ራሱን የቻለ incentive ኦች ይፈልጋሉ። በ National Bank KYC መሰረት ለ e-commerce ለሚመዘገቡ ነጋዴዎች ራሱን የቻለ ያልተወሳሰበ አቃፊ የሆኑ ህጎች ደግሞ ይፈልጋሉ ማለት ነው።
ቴሌግራም ላይ መሸጥ መለወጥ የሚሰራ ሰው ነገ ጉምሩክ፣ ገቢዎች፣ ንግድ ሚኒስቴር፣ እከሌ እከሌ፣ ፌዴራል፣ ክልል፣ ወረዳ ተዘልቆ አያልቅም የቢሮክራሲው እንትንና phobia ው አይፈረድባቸውም። የእነሱ ጥፋት ሳይሆን የአንዳንዴ unnecessary የሆነው የቢሮክራሲው ጥፋት ነው።
አዳዲስ ልምዶች ጅምር የሆኑ ጥረቶች አሉ። እነሱን መግራትና ወደ ትክክለኛው መንገድ ማምጣት ይፈልጋል። በቴሌግራም፣ በዋትሳፕ አማካኝነት የሚደረጉ ግብይቶች regulated ወደሆነ market ማምጣት የሚቻለው በዘርፍ ደረጃ ጠንካራ regulatory framework እና አደረጃጀት ሲኖር መሆኑ ታምኖበት ያንን በመከወን ላይ እንገኛለን።
ለዲጂታል አገልግሎቶች እንግዳ የሆነ በርካታ ማህበረሰብ ባለባት ኢትዮጵያ ከዚህ ቀደም የነበረው የግብይት ብያኔ ገበያ ቦታ ድረስ ተጉዞ ጥሬ ገንዘብን በመክፈል አይተውና ዳሰው ያመኑበትን ዕቃ መግዛት ላይ የተመሰረተ ነበር። ከዚህ ጋር የተቃረነው ዘመነኛው የዲጂታል ስርዓት ደግሞ በፎቶ ወይንም በተንቀሳቃሽ ምስል ያየነውን ዕቃ በአካል ስለመኖሩ ለማናቀው ዲጂታል ነጋዴ ገንዘባችንን ከፍለን ግብይት የምንፈጽምበት አሰራር ነው። እንደ ኢትዮጵያ ለዲጂታል ግዢዎች መተማመኛ የሚሰጡ ጠንካራ ህጋዊ አሰራሮችና ስርዓቶች ባልተዘረጉበት ሀገር ደግሞ ገዢዎች በዚህ ግብይት ስርዓት ላይ አመኔታ ቢያጡ የሚያስገርም አይሆንም።
እቃውን ስሸጥ ብሩ እኔ account ውስጥ ከገባ receipt መቁረጥ አለብኝ፣ ህጉ ያስገድደኛል። እቃውን ሊመልስ ቢል በዛ በኩል ያለው consumer ደግሞ ሌላ ጭቅጭቅ ነው የሚሆነው። Because በአመት ውስጥ እንደዚህ አይነት ስህተት የሚፈቀደው በህጉ መሰረት በጣም ጥቂት ነው። ስለዚህ የ escrow account legal framework በጣም አስፈላጊ ነገር ነው። Escrow ውስጥ ብሩ ተቀምጦ ከዛ በኋላ እርግጠኛ ሲኮን transaction ኑ ሲካሄድ consumer ኡ የሚፈልገውን እቃ ትክክል ነው ብሎ ሲል፣ ሻጩም እንደዛው፣ የዛን ጊዜ ወደ account ኡ ብሩ transfer የሚደረግበት mechanism መፈጠር መቻል አለበት።
እንደ company delivery company ከሆነ የምሰራው የማቀርብለትን ሰው ማመን አለብኝ። ወይ ስሄድ ይከፍለኛል ወይ ደግሞ ቀድሞ የሚከፍለው customer ኡም አቅራቢውን ማመን አለበት። ቀድሞ ከከፈለው እቃውን ያመጣልኛል ወይ? So ሳንተያይ trust establish ለማድረግ obviously አንደኛው መሰረት የሚሆነው የ digital ID ነው ማለት ነው።
Digital ID አንዱ መሰረት ነው ለ trust። ግን ሌሎች infrastructure ኦች አሉ። የ trust infrastructure ለምሳሌ የ dispute resolution mechanism ኦቹ፣ ቅድም የተነሳው የ return ፖሊሲያችንና የ return ፖሊሲያችንን enforce የምናደርግበት መንገዶች፣ እነዚህ ሁሉ ነገሮች ሊስተካከሉና intentionally ሊስተካከሉ ይገባቸዋል።
ኤሌክትሮኒክ የግብይት ስርዓት ውስጥ የገቡ ነጋዴዎች በዋነኝነት ከሚያስፈልጓቸው የስራ መረጃዎች ውስጥ አንዱ ደንበኛቸው የት እንዳለ የሚያረጋግጡበት ዲጂታል የአድራሻ ስርዓት ነው። ኢትዮጵያ ደግሞ ዜጎቿ ያሉበትን ትክክለኛ የዲጂታል አድራሻ አሰናድታ ባለመጨረሷ የተነሳ እነዚህ ነጋዴዎች ይህንን መረጃ በሺዎች የሚቆጠሩ ዶላሮችን አውጥተው ከጎግል ኩባንያ ለመግዛት እየተገደዱ መሆናቸውን የሚነገረው። ለዚህ አብነት ከሆኑ ተቋማት አንዱ ደግሞ ኢትዮ ቴሌኮም ነው።
እስከ መቼ ነው ለጎግል በዶላር ክፍያ እየከፈልን የምንቀጥለው? Minimum እንደ ኢትዮ ቴሌኮም ከ20 ሺህ እስከ 25 ሺህ ዶላር ለጎግል payment ይከፈላል፣ ለ location ማለት ነው። በዚህ በኩል ደግሞ የውጭ ምንዛሪያችን እንዳይወጣ በእቅድ ተይዟል።
የጂኦስፓሻልና ስፔስ ኢንስቲትዩት ፕሮጀክቶች ይዞ እየሰራ ነው። ምናልባት በሚቀጥለው ዓመት በበርካታ ከተሞች ላይ፣ በዋና ዋና ከተሞች ላይ የ digital addressing system ይኖረናል። Foundational የሆኑ የአድራሻ ስርዓቶችና አድራሻን እንደ service መስጠት፣ ይህንንም በ nationally በ digital public infrastructure መልክ ይህንን ለሚጠቀሙ አካላት available የማድረግ ስራ እየተሰራ ነው።
ዲጂታል ግብይቶች በኢትዮጵያ ውስጥ ብቻ ሳይሆን ከሌሎችም ዓለማት ጋር እንዲፈጸሙ አሰራሮችንና የሕግ ማዕቀፎችን ማስተካከል ይገባል የሚሉት ደግሞ በዚህ የዲጂታል ግብይት ስርዓት ላይ ተጠቃሽ የሆኑት ኢትዮ ቴሌኮምና ራይድ የትራንስፖርት አገልግሎት ተቋም ናቸው።
ቴሌብር ውስጥ ቪዛ ካርድ እና ማስተር ካርድ digital card ሆኖ ቴሌብር ውስጥ መገኘት መቻል አለበት። ያንን ተጠቅሞ cross border payment መከፈል መጀመር ይኖርበታል። So እነዚህ ነገሮች በቴክኖሎጂ እጃችን ላይ ያሉ ናቸው፣ እየደረሱ ያሉ ናቸው። ግን ከ regulation አንጻር አንዳንዱን ነገር መሞከር መቻል አለብን። ዘግተነው ወደ World Trade Organization ለመግባት እየሞከርን ያለ ነው። So አንዳንዶቹ ሁለት መስመር ሶስት መስመር የሚመስሉ directive ኦች እና ህጎች ወደ practice ስናመጣቸው ትልቅ innovative የሆነ ቴክኖሎጂን የማምጣትና በአንድ ጊዜ boom ማድረግ የሚችልበትን ሂደት የሚያመጣ ነው።
አሁን አሊባባ ላይ አሁን እኛ import እናደርጋለን አይደለ? የእኛ e-commerce ወደዛ export service ም product ም export እንዲያደርግ ማድረግ መቻል አለብን።
የሚነሱ ከግብር ክፈላ ጋር፣ ከትመና ጋር የተያያዙ ነገሮችን ሊፈታልን የሚችል single source of truth የያዘ data ይኖረናል ማለት ነው። ስለዚህ ይሄ ነገር ተደማምሮ ሲመጣ ትልቅ ነገሮችን ለሀገራችን contribute የሚያደርግ ነገር ስለሆነ ይህን ነገር በዚሁ እንደ መረጃ እንድትወስዱት ለማለት ነው። ብዙ ከመድረኩ የተነሱ ጥያቄዎችንም እንደ ገቢዎች ሚኒስቴር መውሰዳችንንም ለማረጋገጥ እወዳለሁ።
ግብይትን ዲጂታል ማድረግ እሱንም ማስፋፋት ሲታሰብ በኢትዮጵያ ያለው የመሰረተ ልማት ተደራሽነት ጉዳይ በቀዳሚነት መመለስ የሚገባው ጥያቄ ነው። ከዚህ አንጻር በርካታ ስራዎችን እየሰራ መሆኑን ያስረዳው ኢትዮ ቴሌኮም የአገልግሎት ጥራቱን ከ 2G በማሳደግ የ 4G ተደራሽነት ሽፋንን ወደ 70% ከፍ ከማድረግ አልፎ 26 የኢትዮጵያ ከተሞች የ 5G አገልግሎት ተጠቃሚ እንዲሆኑ ማስቻሉንና ይህንንም ቁጥር በቀጣይ ዓመት ለማሳደግ እንደሚሰራ ነው ያሳወቀው። ነገር ግን 4G ም ሆነ የ 5G ኔትወርኮችን ማስፋፋት ቢቻልም አብዛኛው የገጠሪቱ ነዋሪ ኢትዮጵያዊ አሁንም ለዲጂታል ግብይቱ የሚያስፈልጉ smart ስልኮችን የመግዛት አቅም ላይ አለመድረሱ ሌላውና ዋነኛው የዘርፉ ችግር ተደርጎ የሚጠቀስ ነው።
ህብረተሰቡ ሙሉን መክፈል አይችልም። እስካሁን import እያደረግን ያለነው device፣ so upfront መግዛት አይችልም ማለት ነው። ስለዚህ የተወሰነ percent ከፍሎ በየሂደቱ መክፈል የሚችልበትን የ device financing concept ን የማምጣትና ሁሉንም አካታችነት ባገናዘበ መልኩ ወደ 700,000 የሚሆን የ cloud phone ለመጀመሪያ ጊዜ በኢትዮጵያ ውስጥ introduce ይደረጋል። Future smartphone ማለት ነው። ስለዚህ በተለይ ደግሞ ወደ ገጠሩ በምንሄድበት ጊዜ ወደ rural ደረጃ በጣም affordable የሆነ future phone ነው። At the same time ደግሞ ስማርትፎን።
በሌላ በኩል ወደ አፍሪካ ስንመጣ አህጉሪቱ በ2017 የፈረንጆቹ ዓመት 138 ሚሊዮን የነበረውን የኤሌክትሮኒክ ግብይት ተጠቃሚ ቁጥር በማሳደግ በ2024 ወደ 476 ሚሊዮን ከፍ ማድረጓን የሚጠቁመው የዓለም አቀፉ የንግድ አስተዳደር ድርጅት መረጃ በ2025 ደግሞ ይህ አሃዝ ወደ 519 ሚሊዮን ከፍ ብሎ የአህጉሪቱ ግማሽ ነዋሪ ወደዚሁ ስርዓት ይገባል ተብሎ እንደሚታመን የሚጠቁመው ድርጅቱ አክሎም በ2040 የፈረንጆቹ ዓመት ላይ በአፍሪካ ያሉ ግብይቶች በሙሉ በሞባይል የሚከናወኑ ይሆናሉ ተብሎ እንደሚጠበቅ አመላክቷል።